አይ ዘፈን አልዘፍንም።
ምን ነው?
መዝሙር ባይሆን።
ነበሮ የገባኸው ቃል ሌላ ስትለምድ ባንድ የሚጣል።
ቂጥ እኮ ነው አየሁት። ሌላ ለመገደ ምን መሰለህ፣ ይሄ ነው አየሁት። ይሄ
እና ሴፍሻ፣ እኔ አንተን ሀብትና ዝና ምናምን ፈልጌ አይደለም። እኔ አባትነትን ፍቅር ነው የምፈልገው።
በልተን ስንጨርስ finally ትላገኘን ማለት ነው።
ሰላም ሰላም ሰላም፣
ውድ የዩቲዩብ ቻናላችን ቤተሰቦች አዎ ደግሞ አሁንም ቆንጆ ቆንጆ ቪዲዮዎችን ይዘን
ተመልሰን መጥተናል። ተመልሰን መጥተናል። ዛሬም ፈታ እያልን እንውላለን አይደል?
በደንብ ነው።
ደጋግማችሁ እያያችሁን በቃ ቀን ሙላችሁን ማሳመር ትችላላችሁ። እኛ የሆነች የአስራ ምናምን ደቂቃ ነገር ሰርተን እንሰጣችኋለን አይደል? እናንተ ዋሉበት ምናምን like አርጋችሁ ጀምሩ። Like አርጉ፣ like
አርጉ፣
ግዴታችሁ ነው። Like አርጉ። መጨረሻ ላይ ከተመቸናችሁ subscribe ታደርጋላችሁ። ያላረጋችሁ ወደ ቪዲዮአችሁ
ወደ ቪዲዮቹ።
መጣና ሰሞኑን ፍቅረኛዬን ከብዙ ወንዶች ጋር ያታለው ስደውልላትም አታነሳም፣ ስንገናኝ መጨቃጨቅ ነው፣ ምንም አይነት ሰላም በመሀላችን የለም ሲለኝ፣ ለምንድን ነው ታዲያ ነገሮች እየሰሩላችሁ ካልሆነ ማትለያዩት ብዬ መክሬው እሺ ብሎኝ ሄደና ትንሽ ቆይቶ ምን ብሎ post ቢያደርግ ጥሩ ነው? የማንም ጉሬዛ እኔና አንቺን አይለያየንም።
ምክር ተቀብሎ ሄዶ እኮ ነው። የሰው ወሬ የማይሰማ ልጅ ነው።
ወይኔ ጉዴ!
ትዩና ጓደኛሽን ሄደሽ የማንም ጉሬዛ
እንደዛ ግን እንትን ምንድን ነው ያለው? እኔ ከሰዎች ጋር አልጨቃጨቅም፣ በጣም ሰላማዊ ሰው ነኝ ምናምን ነገር እንዳለው ማለት ነው። ለምንድን ነው አንተ ሁሌ ሰላማዊ ሰው ነህ ምናምን ሲለው፣ አዎ በቃ እኔ ማንም ሰው የማይሆን ነገር ራሱ ቢል አለ በቃ ልክ ነህ ነው የምለው፣ ያው ከማንም ደደብ ጋር አልጨቃጨቅም ምናምን አለ። ከዛ አይ ግን እኮ ያ ጸባይ እኮ ጥሩ አይደለም ስለው ልክ ነህ
ደደብ ነህ ነው።
በጣም በጣም የገረመኝ ህንፃ ስለሆነ ነው እያነሳ ያለሁት። የመጨረሻ ከኑሮ ውድነት ጋር የተያያዘ ነው። እንደምታዩት ያው finishing ላይ ነው። ግን እና የገረመኝ ምን መሰላችሁ? እዚህ ጋር የሰሩት በር እዚህ ጋር የሰሩት በር በጣም በቃ የሚገርም ነው። እጀታው በጣም በሚገርም
እጀታው ላለው
እኮ ምንድን ነው
ህንፃው almost ግን ሁሉም በሩ ወደዚህ ነው የተሰራው፣ ወደ ውጭ። ህንፃው እንደምታዩት ታች እያለቀ ነው እና በጣም የገረመኝ ህንፃ ስለሆነ
ቆንጆ በር።
በሩ ሲያምር ደግሞ።
ወይኔ ደግሞ ከላይ ማለት ወይኔ
ሁሉም እኮ ሁላቸው።
አሁን እንግዲህ የሆነ ሀሳብ ይኖራቸው ይሆናል።
ምን terrace የለው።
እኔ ምን አውቃለሁ የሆነ እንግዲህ
ምን እስቲ ንገሪኝ፣ ገምቻ። ማወቅ አለማወቅ አይደለም። ቢያንስ እኮ እኛ ኢንጂነር ባንኖር እኮ መገመት አያቅተንም እንዴ። መስኮት ነው እንደዚህ አይነት ቦታ ካስፈለግን ብርሃን አቲ ምን የአደጋ ጊዜ መውጫ
እኔ ምን
ከፈት አድርገሽ በቃ መወርወር ነው።
የነቃ ህዝብ እኮ ነው። ስራ ነው እኮ ያጣው፣ መብላት እኮ ነው ያጣው። እንዴ በፉገራ እኮ ነው ያለቀው ይሄ ህዝብ። በጣም እኮ ነው የሚያሳዝነው። በጣም ቻይ እኮ ህዝብ ነው ያለን። በቃ እንትን
ገብቶሻል? ይሄ አንቂ ንግግሮች ምናምን አሁን በዝተዋል አይደል? ህዝቡ ምግብ ነው የሚያስፈልገው። ነቅቷል። በቃ የነቃ ህዝብ ነው። ምን አርግ ነው የምትሉት ነው አይነት ነገር ነው። የሆነ ረዘም ያለን ቪዲዮ ነበረው አላየሽውም? ቲክቶክ ላይ በቃ የነቃ ህዝብ እኮ ነው፣ ምግብ ነው የሚያስፈልገው እኮ። ኧረ አንቂ በዛ እኮ ሁሉም አንቂ ሆነ።
ጨንቆታል። ከባዶ ሜዳ ወዴት እንንቃ?
ከየት እንንቃኝ? ነቅተናል። እሺ በቃ ነቃን እኮ። አልነቃሽም? በቃ ነቅተናል። እኛ አንፈልግም፣ አነቃቂ በምን ሀብታም መሆን ትችላለህ?
እንችላለን። ምን እሺ ከየት?
እሺ አድርጉን ሀብታም።
እስቲ ሁን አንተ።
መጀመሪያ ራሱ ይሁን።
ሽሮ ብላና ወደ ስራ ሂድ። አለቃ፣ እኔ እኮ ሽሮ አልወድም። ምንድን ነው ያልከው? እናት ብላ ሽሮ አንድ ያሳደገ
እናት አፈር ተብላ ሽሮ አንድ ያሳደገ።
ከንግግሩ የሰውዬው አኳኋን
አይ እኮ አሁን እኮ እንዲሁም ሽሮ ምናምን ለቀልድ ገብታ ነው። እኔ እኮ አሪፍ action ፊልም እኮ ነው። አሁን ያደረገው ነገር የምሩን እኮ ሊሆን ይችላል።
እና ነው እኮ።
እና ታዲያ እንደጋገምሻት።
እና ታዲያ
አይ ዘፈን አልዘፍንም። መዝሙር ባይሆን።
ሃይማኖትሽ አይፈቅድም?
እንደ ሃይማኖት የሚፈቅድ ሃይማኖት አለ እንደ ዘፈን የለም። ሰይፉዬ ጉድ ሆነሃል።
ከዛስ ቲክቶክ ላይ
5 minute later
ነበሮ
ይሄ ነገር መዝሙር ሆኖ እንደ ይኸው እንዴ?
አይ በቃ የሆነ እኛ ሳንሰማ እንትን ሊሆን ይችላል ነበር ወይ ለማን ነው እናደርገውና ምን ሆነው ለምን
ብቻ እግዚአብሔርን
ሁሉም ቲክቶክ ዘፈን ነው።
አጉል አጉል እኮ ዳንስ አጉል
እሺ ቆይ ቆይ፣ እኔ ጥያቄ ማለት ነው ኃጢአት የሚሆነው ዘፈን ብሎ አልበም ወይ ደግሞ ነጠላ ዜማ ላወጣ ብቻ ነው?
ኧረ
ለሚዘፍነውም እኩል ነው አይደለ? እሺ በኃጢአት ማንም ሰው ይሰራል ይሳሳታል ማለት ሚዲያ ላይ ወጥተሽ እንደ ጻድቅ ያደረግሽና life ሽን አንቺ የምታወሪውን ካልመሰለ እኮ ነው ችግሩ። አሁን ኃጢአት ዘፈን ለምን አትዘፍኝም ነው ያላት እሱ። አይ አልወድም በቃ
ይሻላል። አዎ
even አጠገቧ አጠገቧ ዘፋኝ አስቀምጣለች።
እኮ በቂ እኮ ነው። በላት በእናትህ።
ይመችሽ ማስተዋል።
የነበት ዋነኛ ምክንያትም እንግዲህ ከጥቆማ ደርሶን በተለይ ከዘይት ጋር ተያይዞ ጥቆማ ደርሶን ነው እዚህ የመጣ ነው። ቤቱ የመኖሪያ ቤት እንደሆነ እንግዲህ
መኖሪያ ቤቱ ነች እንደሚያክል
ይሄ የአንድ ሰው አይደለም፣ አፓርታማ እኮ ነው።
መረጃዎች
ኧረ እባክሽ ቆይ ታየዋለሽ። እርግጠኛ ሆኜ አፓርታማ ይሆናል።
የአይሱዚ መኪና ከውጭ በ import ተደርጎ የሚገባውን ዘይት for all ወደ ውስጥ ገብተን እናያለን። እነኚህን ዘይቶች ጭኖ ወደዚህ የሚመጣ ከዚህም ደግሞ የተቀናበረውን ወይም ደግሞ በአነስተኛ ሌትር የተቀነሰውን ዘይት ደግሞ ወደ ገበያ ይዞ በመሄድ ድርሻ እንዳለው የተጠረጠረ አንደኛው መኪና ነው። እንግዲህ እዚህ የተጫነው ዘይት በሙሉ ውስጥ በመጋዘን ውስጥ የነበረበትን ሂደት ቀጥሎ ምንድን ነበር ሲከናወን የነበረው የሚለውን ደግሞ ውስጥ ዘልቀን እንደዚሁ እናያለን። ዘይት እዚህ ነበር የነበረው።
ገንዘብ ነው ይሄ? ምንድን ነው የአሁኑ? ወረቀት ነው።
ቀደም ሲል አይሱዚ ላይ ተጭኖ የተመለከትነው ባለ 5 ሊትር ዘይት እንግዲህ እዚህ ነበር የሚከማች የነበረው። አንዱ የተመለከትነው እኛም በቦታው ላይ ተገኝተን የታዘብነው ጉዳይ ያ ባለ 5 ሊትር ዘይት ይመጣል። እዚህ ከመጣ በኋላ ተቀምጦ እዚህ በምንመለከተው በርሜል ውስጥ ደግሞ ይገለበጣል ማለት ነው። ይህ ከተገለበጠ በኋላ እንደምትመለከቷቸው የተለያዩ ቧንቧዎች አሉ። እዚህ በአራቱም አቅጣጫ ቧንቧዎች አሉ። እነኚህ ባለ 5 ሊትር ዘይቶች ደግሞ ወደዚህ ዘይት የሚገለበጡ ነው የሚሆኑ ማለት ነው። እንግዲህ በዚህ ሂደት ውስጥ ቅሸባ እንዳለ ወይም ደግሞ 1 ሊትር የተባለውን ደግሞ ቀሽቦ አሳንሶ የመሸጥ ወደ ገበያ የማውጣት ነገር ሂደት እንዳለ አይተናል። ይሄ ብቻ አይደለም ተመልካቾች፣ እዚህ ከውስጥ ከጀርባ እንደምንመለከተው ይሄ ከታች የዘቀጠ ነገር አለው። ይሄ ራሱ ባዕድ ነገር ይኖረው ይሆን? ይሄ ይሆን ወደ ገበያ የሚቀርበው የሚል ጥያቄም ጭምር ተነስቷል። እንግዲህ እነኚህ በሙሉ የምትመለከቷቸው ካርቶኖች በሙሉ ታሽገውባቸው ወደ ገበያ የሚወጡባቸው እዚህ የምንመለከታቸው በሙሉ
ላስቲካቸው ምናምን
እንደዚህ አይነት ህትመቶች በብዛት ታትመው እንግዲህ የትኛው ማተሚያ ቤት ሊሰሩ እንደሚችሉ ምክንያቱም
ይህን ደግሞ ዘይት አውቀዋለሁ። የሚገርመው ነገር እግዚአብሔር
ነገር የለም። ስለዚህ የትኛው ማተሚያ ቤት ታትሞ ይመጣል እንደዚህ ዘይት።
ቆይ ይኸውልሽ፣ ቅሸባ ብቻ ቢሆን ምን ችግር አለሽ?
ቢሆን በጣም አሪፍ ነው።
እኔ እንደዛ ብቻ ለመሰለሽ ይመጣል አለ።
አሁን እንደዚህ ሆኖ ማለት ሌላ ነገር ከተጨመረበት መቼም ዘይት ስገዛ ታውቀዋለህ፣ ከለሩን ታውቀዋለህ። ሲጠቁር መቼም
አይደለም። ይኸውልሽ ምንድን መሰለሽ፣ መጀመሪያ እኮ ጥሬ እቃው እኮ ትክክለኛ ዘይት ከውጭ ያስገቡና መጋዘናቸውን ያስገቡታል።
እኮ አዎ፣ ትክክል።
ከዛ በኋላ ወደ ሮቶ ሙሉ ይጨመራል። ከዛ ወደ አንዳንድ ሊትር የሆነች ቀንሶ በቃ ቢሸጥ ምርጥ ነበር። ግን ይመስለኛል አሁን እሱ እንደሚለው በቃ ያን ነገር ደግሞ ለማብዛት የሚጨመሩ ባዕድ ነገሮች አሉ።
እሱ ነው የሚያስጠላው። ግን ቆይ አሁን ከቀነሱ በኋላ አፉን በምንድን ነው የሚያሽጉት?
አታይም እንደ ሁሉ ነገር አይላንድ አሳትመዋል።
እዛው አለ ማለት
አይላንዱ እኮ የእነሱ ምርት እኮ አይደለም። ዝም ብሎ ይሄቺ እንትኗ እቃዋ ማለት ነው። ከነ ህትመቱ ምናምን አዘጋጅተውታል። በራሳቸው brand ስም እየሞሉ ያንን ያከፋፍሉታል።
እኔ ያንተን ሀብትና ዝና ምናምን ፈልጌ አይደለም። እኔ ገና ወጣት ነኝ። ብዙ ደረጃ
ይህ ሰውዬ ሰይፉን ምን አድርግ ነው የሚለው?
እኔ አባትነትን ፍቅር ነው የምፈልገው። አባትነትን ብቻ ነው የምፈልገው። ሀብት ዝና ለእኔ ምንም የሚያሳስበኝ ነገር አይደለም እና የአባትነት ፍቅር ያስፈልገኛል።
ምንድን ምን አድርገህ ነው የሚለው?
ውስጥ ፍቅር።
በቃ ፍቅር አንዴ ና እና ፍቅር ሰጥተው ይሂድ፣ እኛንም ይተወን፣ ቲክቶኩንም ይተወው። በቃ ሲያንቀለቅለው መሰለ እሱ።
እንትን አደረጉት እኮ ብታይ አንተ።
በዛው በቃ ልጁ እሱ ፈምሷል ፌስ ቲክቶክ ላይ በዚህ mood ብቻ ማለት ነው። ሌላ ነገር አይሰራም።
አንተ በቃ ተሰክሰናል። አይሰፉ ሳይሰፉ ልጅ ለኝ ይላል። እኔ በአባቴ አላፍርም ይላል ደግሞ ማለት ነው። እኔ ካሜራ ይዞ እኮ ነው የሚከተሉት። እኔ በአባቴ አላፍርም እኮራበታለሁ ይሄዳል።
ይመስላል እኮ በጣም።
መምሰልማ ይመስላል፣ ግን ደግሞ
ሰገጣ በቃ አንድ ሁለት ቀልድ ቀልዶ ቢተው ጥሩ ነበር።
ለሰርጌ ቀን ሱፍ ሳትለብስ እንዳትመጣ። ወይኔ ጉዴ!
በቃ።
Me and my ጀዝባ ጀለሶች።
ገግመን በቃ እንዲህ ነው ግን ሰርግ እባክሽ። እንዲህ የሚለብሰው ልጅ ሱፍ ለብሶ መጥቶ ሰርግሽ ላይ እንዲህ ብሎ ተገትሮ ከሚሆን
ሴቷ ከዛ እዛው እንዲህ
ድሮም ያንተ ጓደኞች ብዙ ጓደኞች ምክንያት ይፋታሉ። ድሮም ደህና ጓደኛ የለ።
ለእኔ ክብር የላችሁም።
እና እኔ የምልሽ ከመጀመሪያ ፍቅረኛሽ ጋር በምንድን ነው የተለያያችሁት?
ውይ በእናትህ እሱን ጉዳይ አታንሳብኝ። የመጀመሪያ ፍቅረኛ እንደነገርኩህ አበራ ይባላል እና ማለት ነው ወፍጮ ቤት ነበር የሚሰራው።
ወፍጮ ቤት።
አቧራ ብቻ ዱቄት በዱቄት ሆኖ እኔ ፊቱን እራሱ በቃ መለየት እስከሚያቅተኝ ድረስ ማለት ሁሉ ጊዜ በቃ እኔም ለክብሬም ለግሬሴም ለምኔም ቢሆን በቃ በጣም እየደበረኝ ሲመጣ ፈታሁት። በቃ አጠገቤ እንዳትደርስ ምናምን ብዬ ማለት ነው።
ኧረ እባክሽ ይገርማል።
ግን አንተስ እንዴት ነው ከመጀመሪያ ፍቅረኛ ጋር የተለያየው?
ኧረ አልተለያየንም፣ አንድ ላይ ነን። የምር።
ማለት?
አበራ እኮ ነኝ ፊቴን ታጥቤ እኮ ነው።
እኔ ባይዘው አሁን አሁን እነዚህ ልጆች እኔ እየተመቱኝ ነው። የሚመጣላቸው ሀሳብ እኔ ደስ ሲለኝ እግዚአብሔር ደግሞ acting ጎበዝ ነው ይሄኛው፣ በጣም ጎበዝ።
በጣም ደስ ትላለች።
እቺ እኮ ያቺ ልጅ ናት ደንጋይዋ ከጓደኛዋ ጋር።
እኮ።
ክለብ ገብተህ በራስህ earphone ሙዚቃ ስትሰማ። ወይኔ።
ኧረ መዝለልም አለው።
ምንም በዚያ ሊሆን አይችልም። በቃ የሆነ mood ውስጥ እኮ ነው በቃ ሰውየው። አንዳንዴ እኮ ይኸውልሽ ሰው
አይ ግን ትላልቅ ሰዎች ሲጀመር የትምም አይጠብቁም።
ትልቅ ሰው ብቻ አለ ወጣትም ቢሆን ይኸውልሽ ሊዝናና ለምሳሌ አስበው ዛሬ ይጨፈራል ብሎ ሄዶ ለምሳሌ ባይመቸው ወይ ክለቡ ወይ የገባበት ማስመሰል አለበት። በቃ በ slow ም
ይኸውልህ አንዳንዴ ማለት ነው ያወጣኸው የሚደብርህና ኧረ
አልነገርኩሽም? በአሞኛል ብዬ የደነሱ ልጆች አሉ። አሞኛል ብዬ አላበርኩም።
እንዲህ እንዲህ።
Choreography dance
መሬት ለመሬት።
የዚህ ሰውዬ ይሻላል።
ሰላም እንዴት ናችሁ? ዛሬ ምን እንዳጋጠመኝ ልንገራችሁ። ከጓደኛዬ ጋር ሆነን ቻኖሊ ምግብ ስንበላ ሄድን።
ሰላጣ ነው።
እዚህ ምስሉ ላይ እንደምታዩት በልተን ስንጨርስ finally ትል አገኘን ማለት ነው። እና በጣም ነበር የሚያስጠላው ማለት አልገባችሁም። እና it was
ምንም final የለውም ደግሞ ገና ምግቡ አልተጀመረም እኮ።
ውጭ አትብሉ ከበላችሁ እንግዲህ
ወይኔ።
ከኛ ተማሩ።
ደግሞ ትልቅዬ ነው።
ደግሞ ትልቅ ቤት ነው እንዴ ነገር እንደሚገኘው ስም ላጥፋ እንዴ? እኔም እንዴ እኮ አጋጥሞኛል። ላጥፋ ስም?
አይ ተዋቸው።
ስም ላጥፋ በጣም ስለተናደድኩ ማለት ነው።
ተው አይደለም ይሄ እኮ አትክልት እኮ ማለት ነው። እውነት ድሮም ትል ምናምን ምናምን አይጠፋውም።
አይጥፈው አለመሸጥ በቃ በራስሽ ካልተ እኛ ስሙን እሺ ይቅርና የሆነ ቤት እንዲህ በርገር ታዋቂ በርገር ቤት ማለት ነው እየበላን እንዲህ አግኝተን ማለት ነው መጥቶ አስተናጋጁ ይቅርታ ምናምን መደናገጥ እኮ የለውም። አምጡት አምጡት ሰላጣው ይሆናል አላለንም እንዳለ እንዴት እንደጨስን እኛ ትል ተገኘ ትልቅ issue ነው ለኛ እኮ።
እኮ።
በቃ መተው ራሱ ወይኔ ይቅርታ ምናምን ቢለው ሰላጣ ይሆናል ይቀየርላችሁ አልቋል እኮ በቃ የአንዱን በርገር ተዉት ምናምን አበድን ምናምን ተቀወጠ ሳንከፍል እኛም ሄድን። ከዛ በኋላ የምር እዛ እሱን እንትን ቤት ፈረዋለሁ በቃ።
ይሄ ደግሞ ምን እንደሚያክል አይተኸዋል?
አልኩሽ። ስህተት ደግሞ
አይ ደግሞ ትል አይደለም እኮ አባ ጨጓራ።
አዎ፣ ስህተት ደግሞ ስትሰሪ ይኸውልሽ እንትኑን ምላሹን እንትን ማዘጋጀት ወይ ምናምን አለብሽ። ዝም ብለሽ ሰውን ሸውደሽ ማለፍ አያስፈልግም።
በልቶትስ ቢሆን?
ሊበላው ነበር ጓደኛዬ፣ እኔ ነግሬሻለሁ። ሊበላው እንደዚህ አፉ ጋር እንዲነክቶት ነው ያወቀው።
ውይ መድኃኒዓለም አባት።
ኧረ በስመ አብ። ሁሉም ወንዶች አንድ ናቸው የሚባለው አባባል የመጣው አንድ ገበያ ውስጥ ባሏ ከጠፋባት ቻይናዊ ሴት እንደሆነ ደርሰናል።
ይሄ ደስ ይላል።
ቻይኖች ግን የምር ግን እንደዚህ አሁን የአይን ፍቅሯን ይዛቸዋል።
በየትኛው ናቸው?
ማየቱን ይይላቸው ግን ተለያይተው
ምናምን ነገር አዎ፣ እነሱ የሚለዩበት ነገር እነሱ የሚለዩበት ነገር አለ።
አረ ጭራሽ ነው የማይለያዩት። ባሏ ነው መንክልናም ታውቀዋለች፣ እሱ ያውቃታል።
እና
ቤታቸው ሲመጡ ነው የሚተዋወቁት። ቤት እሷም እሱም ከገቡ አይ ሁለቱም እነሱ ናቸው በቃ አለቀ። አይቻልም።
ሄርሜላ ሲሳይ፣ አዜብ ሀጎስ፣ ያዊና ዮናስ።
ሴት ልጅ በየስንት ወሩ ነው እንቁላል የምትጥለው?
በወር አንዴ። በወር አንዴ።
በወር አንዴ ነው የምትጥለው?
ሴት ልጅ አይደል ያልከኝ? አዎ፣ በወር አንዴ።
አይ ይሄ ነገር ግን በቃ እኔ እንትን ብያለሁ፣ ተገልብጫለሁ ወደ ተጠያቂዎቹ።
እንዴት?
የአማርኛ ችግር እየመሰለኝ ነው። አብሶ አሁን እቺ ልጅ ደግሞ እርግጠኛ ሆኜ ሴት ልጅ ያው ይታወቃል በወር አንዴ
ይኸውልህ ታመርታለች ምናምን ነው።
በቃ ስህተት እየተፈለገ ግን አሁን እየተቆረጠ ሰው ላይ mood መያዝ ነውር ነው። የነዛ አሁን 6 ወር ምናምን ላይ ያሉት ላይ mood እያዝ ገብቶሻል። እቺ ልጅ አሁን Okay መጣልስ ቢሆን እኔ እንዴት ነው የማላውቀው?
ወንዶች ናቸው ምን
ስለ ሴት ልጅ እንቁላል እንደማጥለው አላውቅም። ማወቅ የለብኝም?
እንትን አለ እንዴ?
አይደለም ምን ያውቃሉ እስቲ ነው ሴት ልጅ መቼ ነው እንቁላል የምጥለው ሲባል አይ አያውቀውም ብለሽ የምታልፊው ነገር እሱ ነው የምልሽ።
የመረዳት እንትን እኮ ነው የመረዳት ጥያቄውን የመረዳት።
እሺ በፈለገ የረዳው በ6 ወር እንዴት ሊል ይችላል?
እኔ ምን አውቃለሁ?
በ9 ወር ቢል ልጅ የምትወልድበት ነው ብለሽ ታጠጋጊለታለሽ። በአንድ ወር ብትይ እንደዚህ ልጅ የ6 ወር 4 ወር 2 ወር የሚሉት እነሱ ድንጋይነትም ድንዝዝናም ነው። የዚች ግን አሁን እኛ አልተረዳናትም እንጂ አላውቀውም ይሻላል በቃ።
በጣም ትልቅ መልስ ነው።
እኔ አሁን ራሴን አዘጋጅቼዋለሁ። መንገድ ላይ እንደዚህ ይዘውኝ ምናምን እንትን እነ ሸዋፈራው መጮቻ ከመሆን አላውቀውም፣ ምንም ጥያቄ አላውቀውም ወይ ራሱ ላይ mood መያዝ ጠያቂው ላይ mood ይዘሽበት ትሄጃለሽ።
ቂጥ እኮ ነው አየሁት። ሌላ ነገር ምን መሰለህ፣ ይሄ ነው አየሁት። ይሄ።
አሁን እነዚህ ቲክቶክ ቢቀርባቸውስ በእግዚአብሔር ማንም ጀምሩ ብሎ የሚደበርባቸው? አሁን ግፍ ነው ሊሉኝ ነው በእነዚህ ስስቅ።
ለምንድን ነው ግፍ? ሰው አይደለም እንዴ?
ስልህ እነዚህ የሚናገሩት ባያስቅ ምናቸው ባያስቅ የሆነ የሚያስቅ part አላቸው። ስለዚህ እነሱ ራሳቸውን እንዲያምጥተው ፈምሰው ምናምን በቲክቶክ ምናምን ገንዘብ ምናምን ሲሰሩ ነው ሀሳባቸው። ባይሆን አይሻልም?
አይ ይሁን።
ሰው ማጥያት ከሚገባ ሞክሩሽ አይደለም ልትስቂ ስትይ ግፍ ነው ትባያለሽ።
ሰው ልጅ ይሞክር። ለምን እንዴ? ማሰብ አለብን። እነሱ አሁን እኮ normally confidence ምንም አይደለም። አዎ የእውነቴን ነው በቃ። እና እኛም በእነሱ ልክ ማሰብ ነው በቃ።
እሺ፣ ተቀብያለሁ። እኔ ብቻ ነኝ ማንኪያ ወንድ ማንኪያ ወንድ ነው ያለው ሹካ ሴት። አሬ የስራ ፈትነት ጥግ ስራ ስትፈቺ በቃ የእቃዎች ምናምን ጾታ የሚያሳስብሽ ስለ ሹካና ስለ ማንኪያ ጾታ ስጨነቅ አስበሽዋል። እንግዲህ ቪዲዮቹ እንዳያችኋቸው ነበሩ።
ፈታ ዘና እንዳላችሁ ምንም ጥርጥር የለም።
ምንም ጥርጥር የለም። Like፣ comment፣ share and subscribe በማድረግ
የዩቲዩብ ቻናላችን ቤተሰብ ሁኑ።
የመ
ቻች።